Hello አንተነህ።
አቤት እመቤቴ።
እሺ፣ ስለዛች ስለ ሳራ ያገኘኸው አዲስ ነገር አለ?
ለጊዜው አላገኘኋትም፣ ግን ጓደኛዋን እየተከታተልኳት ነው። በቅርቡ አገኛታለሁ።
አንተ ደደብ! አንተ በዘገየ ቁጥር እኮ የለፋሁበትን ድርጅቴን እያጣው ነው። ይገባሃል? ቆይ ምንድን ነው ሰሞኑን አዲስ የተፈጠረ ነገር አለ እንዴ? ስራህን እኮ ምንም በትክክል እየሰራህ አይደለም።
አረ ምንም አዲስ ነገር የለም። ግን እመቤቴ አይጠራጠሩ፣ እስከ ነገ ሳራን ፈልጌ አገኛታለሁ።
ብታገኛት ይሻላል። ይኸውልህ፣ ካልሆነ ግን ለአንተም ቢሆን ምረት የለኝም።
እሺ እመቤቴ።
ይሄ ደደብ! ቆይ እኔን ማንም አይሰማኝም? ለነገሩ የገዛ ልጄ እንኳን እንደ እናት ያላከበረኝ ከሱ ምን ጠብቄ ነበር?
አሁን ድንገት ብትወጣና ብገፈታተረኝስ ምን ነው የሚሻለኝ? አይ ስለ አንድ ልጄ ስል ራሴን ማዘጋጀት አለብኝ። የመጣ ይምጣ እጋፈጣለሁ። ምን እስካሁን ማድረግ?
ቆይ ምን ልታደርግ መጣክ?
ምን መሰለሽ፣ ልጃችን እኔ ጋር መጥቶ ነበር።
እኔ እናንተ ምንም አይነት ልጅ የለንም።
ግን እኮ አባትህን ጠይቀው ብለሽ ልከሽዋል። በእርግጠኝነት እኔ ጋር የሚመጣ አልመሰለሽም ነበር አይደል? አየሽ፣ ለዛ ነው ሂድ አባትህን ጠይቅ ያልሽው።
ኧረ ዮናስ እውነትም አንተ ጋር የመምጣት አቅም ካገኘ በጣም ተቀይሯል ማለት ነው። ለዚህ ደግሞ እንኳን ደስ አለ። አሁን ልጅ አባቴ እያለ ነው። ግን አንተ የእውነት የእሱ አባት ነህ?
እባክሽ ቅድስቴ፣ እዚህ ጋር ማውራታችን ጥሩ አይሆንም። ጎረቤት ይሰማናል፣ ያይናል። ለእኔ እንኳን ግድ የለኝም፣ ለአንቺ በተለይ ለስምሽ ጥሩ አይደለም በጎረቤቱ። ገብተን እንጫወት።
ኧረ እውነትህን ነው። አንተ እኔ ቤት ውስጥ መግባት ተመኘክ? እስቲ ተመልክቶ፣ ይሄ ቤት አንተን ይመጥናል? No, no, no፣ በጣም ይበዛብሃል።
አውቃለሁ። አሁን በዚህ ወቅት እኔና አንቺ በጣም ተራርቀናል። አዎ አየሽ ቅድስቴ፣ እኔ አሁንም እዛው አስቀመጥሽኝ ቦታ ነኝ፣ ግን በአሁኑ ወቅት በጣም ተራርቀናል። በቃ አሁን ስለሱ ማውራታችን ምንም አስፈላጊ አይደለም። በቃ አይደለም፣ ምንም አያስፈልግም።
ከአንተ ጋር ምንም ነገር ማውራት አስፈላጊ አይደለም።
እሱንም አውቃለሁ፣ እረዳለሁ እኮ። እባክሽ ቅድስቴ፣ ቁጭ ብለን ተረጋግተን ሰከነን እንጨዋወት እስቲ እንነጋገር። ግድ የለሽም።
ከአንተ ጋር ምንም የማወራው ነገር የለም።
ቅድስት፣ እስቲ ንገሪኝ፣ ለልጅሽ እንድነግረው የፈለግሽው ምን ነበር? ምንድን ነው የፈለግሽው? ንገሪኛ። እኔ እኮ በማላውቀው ነገር በፍጹም ተቀያይረሽብኛል። ምንም የማውቀው ነገር የለኝም። ምን አድርግ ነው የምትይኝ? ቆይ ከመቀየርሽም በላይ አባትሽን ገለሽ አንድ ላይ ነው የገደልነው ብለሽ አብረን እንድንቀብር አደረግሽ። ቪዲዮ አስቀረጽሽ። ይኸው ይሄው በዛ ቪዲዮ ምክንያት እያስፈራራሽን ጠዋት ማታ እያሰቃየሽን ነው ያለሽው አይደል? ምን አደረኩሽ?
ናግባሽ ውስጥ እናወራለን።
እውነትሽን ነው?
ናግባ።
እሺ፣ አመሰግናለሁ።
No, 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 no። የእኔ ሶፋንማ የማንም ቆሻሻ ማራገፊያ አይደለም።
እሺ፣ ልክ ነሽ። መሬት ቢሆንም ይመቸኛል፣ ግድ የለም።
እዚህ ላይ መቀመጥ ትችላለህ።
እሺ፣ እሱም ቢሆን እኮ ሊበዛብኝ ይችላል። እሺ፣ አመሰግናለሁ።
አሁን ሁለታችንም ቦታችን ላይ ነን።
ማውራት ትችላለህ።
እባክሽ ፈቃደኛ ከሆንሽ ለምን በዚህ ልክ እንደምትጠይኝ ትነግሪኛለሽ?
ከመጀመሪያውም ተገድጄ ስላገባው በጣም ነበር የምጠላ። ምናልባት አንተን ባላገባ ኑሮ ህይወት የተለየ ይሆን ነበር።
ግን እኮ እየቆየሽ ስትመጪ እንደ ባል እየወደድሽኝ ነበረ ቅድስቴ።
በሰዓቱ ምንም አማራጭ ስላልነበረኝ ልወድህ እየሞከርኩኝ ነበር።
ዮናስ ደህና አይደለህም እንዴ? ቅድም እኮ መኪናውን አስነስተህ በኃይል ስትበር እኮ አየሁ።
መሄዱንማ ሄጄ ነበር፣ ግን በቃ አለመነገሩ ድብልቅልቅ ብሎብኛል። በቃ እንደ ጦስ ዶሮ በቃ ዝም ብዬ በራሴ ዞርኩ ዞርኩና ወዴት እንደሚሄድ ደግሞ ግራ ሲገባኝ ተመልሼ ክርትት መጣሁ። ደግሞ እዚህ።
እኔን ግራ ይግባኝ። ምን ነው የኔ ልጅ እንደው ምን ተፈጠረ?
ይኸውልሽ ፀሐይ፣ የሆነ ማይረባ ቁርስ ነገር ዝም ብለን እየበላን ጠየኳት። ምንድን ነው ምክንያቱ እንዲህ ክፉ የሆንሽበት ምክንያት ምንድን ነው? እንደገና ከአባቴ ጋር የተለያየሽበትስ ምክንያት ምንድን ነው ብዬ ጠየኳት። እሷ ግን እዚህ ግባ የሚባል መልስም አልመለሰችልኝም። ሂድና አባትህን ጠይቆ አለችኝ። ከዛ አባት ተብዬውን ደግሞ መጥቼ ስጠይቀው ምንም ነገር ሳይለኝ ውልቅ ብሎ ሄደ።
እናቴ ያለች ነገር አለ እንዴ?
እኔ እንጃ። እኔ በቃ ከአባቴ ጋር አያቶቼ በግድ እንዳጋቧት ነው የነገረችኝ። ሌላ ምንም ነገር አላለችኝም።
የኔ ልጅ ያኔ ሁላችንም በግድ ነበር የምንዳረው እና አባት ደግሞ እናትን በጣም ያፈቅራት ነበር። እንደው አስታውሰው ይሆን ያኔ እንደው አንተ ያኔ የ2 ዓመት ይሁን ብቻ አላውቅም፣ አንተን እንደው ተነስታ ብድግ ብላ ይዛ ሄደች። ከዛ በኋላ አባት እንዴት እንደተጎዳ ብታይ።
እኔ የምልህ አባቴ አሁን የት ሄደ ይመስልሃል?
እኔ እንጃ ተዋጉቾ ብቻ ስጠይቀው አይ በእርግጠኝነት እኔ ጋር እንደማትመጣ እርግጠኛ ስለሆነች ነው ምናምን ብሎኝ ጥሎኝ ሄደ። በደንብ ራሱ ሊያወራኝ ፈቃደኛ አልሆነም።
በሉ ታች ሰፈር የሞተ ሰው አለ። የእሱ ቀብር ነገ ስለሆነ ለእድር ሰዎች ሄጄ ልንገራቸው።
ውይ በሞትኩት ደግሞ ማን የሞተው?
አይ አታውቂውም። አሁን በቅርብ ነው የገቡት። በሉ ደህና
ታዲያ ሙቀት የለ ይሄ ሁሉ ላብ ከየት መጣ? እንደው ሴት ሰውየው ግን ጤነኛ ናቸው?
ምናልባት እንግዲህ ያቺ ወባቸው ተነስታባቸው ይሆናል ላበላብ የሆኑት። እትዬ ፀሐይ የምር ነው ምሎት ይህን ሳምንት ኃይለኛ ነፋስ እያደረገ የሚያንሳፈኝ ያክል እየተሰማኝ ነው። እኔ አላወኩም፣ ግን ደግሞ ከየት የመጣ ነፋስ ደግሞ እንዳልነሳ አድርጎ እንክትክት አድርጎ እንደሚጥለኝ ደግሞ እርግጠኛ አልሆንኩም። እኔም በቻልኩት አቅም ላለመውደቅ እየሞከርኩ ነው።
አይዞህ የኔ ልጅ፣ ይኸውልህ ይሄ ሁሉ ያልፋል፣ አትጨነቅ።
እሱማ ያልፋል። ማያልፍ ነገር እኮ የለም፣ ያልፋል። ግን ይዞን ካላለፈ ነው። እንደ ማዕበል ይዞን ካላለፈ እናየዋለን።
ኧረ የትም አያደርሰን እናቴ።
በቃ ቻው እትዬ ፀሐይ።
በል እሺ፣ ደህና ሁን የኔ ልጅ። እኔ ልሰበርልህ። በመሀል ቤት እኮ ይሄ ቆንጆ ልጅ ተሰባበረ።
ንገሪኝ እስቲ ያኔ ምን ነበር የተፈጠረው? አባትሽን በጭካኔ የገደልሽው እኔን በግድ ስለዳረሽ ነው?
አይ እሱ መሞት ስለነበረበት ነው። በፍጹም አባት መሆን የማይችል ሰው ስለነበረ ነው።
አባትሽን እስከማውቀው ድረስ መልካም ሰው ነበር።
በቃ እባክህ ከዚህ በላይ ቁስሌን አትነካካው።
እኔስ ያልቆሰልኩ ይመስልሻል? ይሄን ያህል ዓመት ለምን ስል ቆይቻለሁ። አሁን ግን ምክንያትሽን ማወቅ ፈልጋለሁ። አባትሽ ምን እንዳደረገሽ አላውቅም፣ ግን በዚህ ጭካኔ ልክ መግደል የማይገባሽን ሰው ነው የገደልሽው።
ቆይ አንተ ስለ አባቴ ምን ታውቃለህ? አንተ የምታውቀው በቃ አባቴን ብቻ ስለገደልኩ ነው? አዎ መጀመሪያ የገደልኩት አባቴን ነው። ከዛ ያን ጓደኛህን ገዛኸኝን በተኛበት አፍኜ ገደልኩት። በቃ ይሄው ነው።
ምን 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 እያልሽ ነው ቅድስት?
እሱም በልብ ድካም አልነበር የሚሞተው?
አይ እኔ ነኝ በትራስ አፍኜ የገደልኩት። ከዛ በኋላ ጓደኛህን ደግሞ እኔ ነኝ ገደል ውስጥ ገፍትሬ የከተትኩት። የቀረኝ አውግቸው ነበር፣ ግን ቀደመኝና ምን ዋጋ አለው? ቀድሞኝ ቪዲዮ ቀርጾ ያዘብኝ።
አልገባኝም። ጓደኞቼ ለምንድን ነው የገደልሻቸው? የእኔ ጓደኞች ስለሆኑ ብቻ ነው?
ከነዛ ሁሉ ሰዎች መሀል ንጹሕና የዋህ አንተ ብቻ ነበርክ። አንተ የዋህ ከመሆን የተነሳ በዙሪያህ ምን ከዚህ በላይ ምንም ልነግርህ አልችልም። ከፈለክ ያን ከእጄ ያመለጠውን ጓደኛን ሂድና ጠይቀው። እሱም አንተ እኔ ጋር መምጣትህን አውቆ ቀድሞ ካልጠፋብህ ነው።
ለምን አንቺ አልነግሪኝም? ለልጅሽ አባቴ ይንገርህ ብለሽ ወደ እኔ ላክሽው። አሁን ደግሞ እኔ ለምጠይቅሽ ጥያቄ አውግቸው ይንገርህ ትይኛለሽ። አንቺ ራስሽ ምን እንደተፈጠረ ለምን አልነግሪኝም? ንገሪኝ እባክሽ።
በቃ ጨርሻለሁ። አሁን ቤቴን ለቀህ ውጣልኝ።
እኔ ግን መልስ እፈልጋለሁ። ገና አልጨረስኩም።
እኔ ስለ አንተ መልስ ማግኘት አለማግኘት አይመለከተኝም። እዚህ እቤቴ ስለመጣ ራሱ እድለኛ ነህ።
እሺ በቃ አመሰግናለሁ።
Go out!
ደህና።
Idiot.
ዳጊ ምን ሆነህ ነው? ገጭቼ ነበርኩ። ፈጣሪ እንዴ፣ ገጭቼ ነበርኩ።
ታዲያ ምን ያስገርማል? በመኪና ባይሆንም ስትጎዳኝ የመጀመሪያ አይደል። ደግሞ ብርቅ አይደለም። ብትገጨኝ ወይ እሞታለሁ ወይ ታክሜ እድናለሁ። ደግሞ አይዞ፣ ማንም የሚጠይቅ ሰው የለም። የት ሄደ ወንድሜ፣ የት ሄደ ልጄ ብሎ የሚጠይቅ ሰው ስለሌለ እንዳያሳስብ።
ምን እያልክ ነው ዳጊ? ወንድም ወንድሙን ይበላል እንዴ? ይበላል ወይ?
ለካ ወንድሜ ነህ አይደል? ምን አይነት ሰው ነኝ ግን? እንዴት ነው ያልታወቀኝ?
ዳጊ ምን ሆነሃል እንዴ? ንግግርህ ራሱ እኮ ግራ ነው የሆነብኝ። ምን እያወራህ ነው ያለው?
ስማኝ ዮኒ፣ ያን ነገር ልንገርህ፣ ሁሉንም ነገር አውቄያለሁ። አታስመስል።
ቆይ ምኑን ነው ያወቅኸው? ምኑን ነው ያወቅኸው? አልገባኝም።
ለካ እንደዚህ አስመሳይ ሰው ነህ። እኔ እኮ እንደ ወንድሜ ነበር ማይ። አንድ አለኝ የምልህ ቤተሰብ አንተ ነበርክ። ታውቃለህ፣ መተህ ለምን እንደዚህ እንዳደረግክና ይቅርታ ብትጠይቀኝ ያለ ምንም ማቅማማት ይቅርታ አደርግልህ ነበር። ደግሞ ከእናትህ ጋር እንድታወዳደረኝ አልፈልግም። እናትህ እናትህ ናት።
ይኸውልህ ዳጊ፣ ስለምን እያወራህ እንደሆነ እኔ ጭራሽ ልረዳ አልቻልኩም። ለማንኛውም ስራ አለብኝ፣ በቃ ልሂድ። የምሸኝህ ቦታ ካለ ና ግባና ልሸኝህ፣ ያለበለዚያ ና ውጣልኝና በቃ ልሂድ።
ሂድ፣ ያረ ሂድ። ሲጀመር መች መጣና ነው ልሂድ የምትለኝ? ደግሞ አንድ ነገር ልንገርህ፣ በአንተ መጎዳት ለእኔ ብርቅ አይደለም። ደግሞ ከእናትህ ጋር ተመሳጥረህ በ forged ወረቀት ልታሳሰረኝ እንደነበረ ማላቅ እንዳይመስል።
እንዴ ቆይ አንተ እሱን ታውቅ ነበር እንዴ?
አዎ አውቅ ነበር። ባደረግኩት ነገር ስለተጸጸትኩኝ በምላሹ ለአንተ ስል የትኛውንም ዋጋ ለመክፈል ዝግጁ ነበርኩኝ።
ቆይ እስቲ ንገረኝ፣ እሱን ያወቅከው እንዴት ነው?
ስማኝ፣ ከእናትህ ጋር ስታወሩ ሳራ በቪዲዮ ቀርጻችሁ ነበር። ያን ቪዲዮ ስታሳየኝ እንኳን አላመንኳትም ነበር። አንተ መጥተህ በህገወጥ መልኩ ያስገባቸውን እቃዎች ወረቀት ስጠይቀኝ ያለምንም ማቅማማት በእምነት ሰጠውክ።
No ይኸውልህ ዳጊ፣ እኔ በዛ ሰዓት የእናቴ ክፋት አልታየኝም፣ ታውሬ ነበር። ለእኔ የሚታየኝ መጠጣት፣ መዝፈን፣ መጨፈር ብቻ ነበር። የእናቴ ክፋት ፈጽሞ አልታየኝም ነበር። ተረዳኛ።
በእናትህ አታማኝ። አንተ ራሱ የለየለ መጥፎ ሰው ነህ። አንድ ነገር ልንገር፣ ተጸጽተህ ከዛሬ ነገ ይቅርታ መጥተህ ትጠይቀኛለህ ብዬ ስልህ ከመጸጸት ይልቅ አንተ ግን forged የሚሰራው ልጅ ጋር እየሄድክ እንዴት አረክልኝ ብለህ ታስጨርሳለህ። በጣም የምትገርም ሰው ነህ።
ዳጊ፣ አንተ እኮ ያልተረዳኸው ነገር አለ። ትንሽም ቢሆን ይገባል። እኔ በዛ ሰዓት በቃ ሳሪን በጣም እፈራት ነበር። ታውቃለህ አይደለ እንዴት እንደምታርበተብተኝ ነበር። እኔ ደግሞ በዛ ሰዓት መታሰርን አልፈልግም። መጨስ፣ መዝናናት እሱ ነበር ሙዴ። ታውቃለህ፣ ለእኔ እስር ቤት ማለት ደግሞ ታውቃለህ ሲኦል ይሻለኛል። ሲኦል ብገባ ይሻለኛል ከእስር ቤት።
ያኔ መተህ እርዳኝ ብትለኝ ኖሮ ያለ ምንም ማቅማማት እታሰርልህ ነበር። አንተ ግን ወረቀቶቹን በሙሉ በእኔ ስም አዙረህ አይንን ደግሞ በጨው አጥበህ መጥተህ ሁለቱን ወረቀቶች ስጠኝ አልከኝ። የዛኔ ነው ከሳራ ጋር መደራደር ውስጥ የገባሁት።
ምን መደራደሪያ? የምን መደራደሪያ?
ይህንን የምትሳሱለት ድርጅት በግማሽ ወደ እሷ ስም ማዞር ነው። ታውቃለህ፣ እሱን ማድረግ ለእኔ በጣም ቀላል ነበር። ወደ ሞት እየወሰድከኝም ቢሆንም እኔን የሌለ ነበር የምታምነኝ። ታውቃለህ፣ ሰው ወዶ ክፉ አይሆንም። ክፋትን ያስተማርከኝ አንተ ራስህ ነህ። በጣም የሚገርመኝ ደግሞ ቤቴ ገብተህ ያሉትን ፋይሎች ጠቅላላ ለእናትህ ሰጣት። ግን በአሁኑ ምንም አይነት ምላሽ አልሰጥህም። ስለ ሁሉ ነገር አመሰግናለሁ።
አንቺ ምን ሆነሽ ነው ብቻሽን የምትስቂው? ምንድን ነው?
ጓደኛዬ በቃ ማበዴ ነው።
ኧረ እባክሽ ታይ ታይ፣ ካበድሽማ ቆይተሻል።
ወይኔ ልጁ ግን ይለያል። ኡፍ ምን እንደሆንኩ አላውቅም፣ ግን ዳጊን ሳገኘው ሁሉ ነገር ይረታል። ደግሞ የሚያናድደኝ ስሜቴን አውቆብኛል።
ኧረ እባክሽ ጆፊ እንደጣልሽበት ባናና አለብሽ እንዴ?
አዎ አውቋል። አረ ደግሞ ውርደቴን ሳልነግርሽ።
ምንድን ነው? ምን ሆንሽ ደግሞ? መቼም ሰበብ አያጣሽማ።
ምግብ መስራት እንደሚችል ሰው act ሳረግ ምግብ መስራት እንደማልችል አላወቀብኝ መሰለሽ?
እንዴ እሱንማ ነግሬሻል ነበር እንዴ? ዩቲዩብ ላይ ያለው ምናምን ብለሽ ገጀራ ነኝ አልሽ እንጂ።
ምን ላድርግ መቼም ፊት ለፊቴ ተቀምጦ የምግብ አሰራር ዩቲዩብ ላይ አልችልም።
እሺ እና ከዛስ ምን ተፈጠረ?
ከዛማ የሚገርም ፍርፍር ሰርቶ አላበላኝ መሰለሽ? ከዛ ደግሞ የምግብ አሰራር እንደሚያስተምረኝ ቃል ገባልኝ።
እንጂ በጣም ደስ ይላል። ግን እኔ የምመክርሽ ነገር ቢኖር ማለት ነው እሱ ዘጭ ጫሪዎችን ማውጣት የለመደ ሰው ነው። ስለዚህ ራስሽን ጠብቂ።
አይ ዳጊ እንደዚህ አይነት ሰው አይደለም።
እሺ ዋናው መናገሬ ነው። በኋላ እያለቀሽ እኔው ጋር መምጣት ስለማይቀር።
አረ እያለቀስኩም አልመጣም።
እሺ ይሁንልሽ።
አካሉ ምን ተፈጠረ? ምን ሆንክ?
አውግቸው የት አለ? አውግቸው
እንዴ እኔ ምን አውቃለሁኝ? እድር አዛለሁ ነው ምንድን ነው ብሎ ከወጣ ቆየ እኮ።
ለቅሶው ማን ቤት ነው?
እታች ሰፈር ነው፣ አንቺ አታውቂውም ነው ያሉኝ።
እሺ ተዩ፣ እገባበት ገብቼ አገኘዋለሁ።
ቆይ አካሉ ለምንድን ነው የተፈጠረው ነገር የማትነግረኝ እንዴ? ዮናስ እኮ መጥቶ እናትና አባቴ ለምንድን ነው የተለያዩት? ምን ሆነው ነው ብሎ ጠይቆኛል እኮ።
ዮናስ እዚህ መጥቶ ነበር?
አዎ እዚህ ነበር፣ ግን እንደው ድንገት ተነስቶ ልሂድ ብሎ ሄደ።
ፀሐይ፣ እስቲ ንገሪኝ፣ አውግቸው ፊት ላይ ለየት ለወጥ ያለ ነገር አይተሽ ነበር?
ሆሆ፣ ዛሬ ደግሞ ጥያቄ በሙሉ የፖሊስ ሆነብኝ። ምንድን ነው?
አሁን ዝም ብለሽ የጠየኩሽን ብቻ መልሽልኝ።
እኔ ፊቱ ላይ ምንም ያየሁት ነገር የለም። ብቻ ምን እንደሆነ አላውቅም። ከሌላው ቀን እንደው ጥድፍ ብሎ ነው የወጣው።
ፀሐዬ፣ አውግቸው ጋር ትቀራረባላችሁ አለ ማለት ከኔ የበለጠ በጣም ትቀራረባላችሁ፣ ትግባባላችሁ።
አዎ እንዴ እንቀራረባለን፣ ግን እንደው ስሞትልህ እንደው በሌላ እንዳትወስደው።
እርግጠኛ ነኝ እንደዛ ከሆነ ስለ ቅድስት የሚያውቀውን ሁሉ ነግሮሻል።
እሱ ደግሞ ስለዛች ሴት ምን የሚያውቀው ነገር አለ?
ይሄንን ባውቅ ኖሮ አንቺን ጠይቅሽ ነበረ። ለማንኛውም ምስጋና ጭ እኔ አውግቼ ነው ፈልጌ አግኝቼ ጠይቀዋለሁ።
ከአውግቸው ጋር ምን የሚያገናኘው ነገር አለ ነው እንዲህ ብሎ የሚጠይቀኝ?
ያኔ መተህ እርዳኝ ብትለኝ ኖሮ ያለ ምንም ማቅማማት እታሰርልህ ነበር። አንተ ግን ወረቀቶቹን በሙሉ በእኔ ስም አዙረህ አይንን ደግሞ በጨው አጥበህ መጥተህ ሁለቱን ወረቀቶች ስጠኝ አልከኝ። የዛኔ ነው ከሳራ ጋር መደራደር ውስጥ የገባሁት።
ነው። ይኸውልህ ዳጊ፣ እኔ በዛ ሰዓት የእናቴ ክፋት አልታየኝም፣ ታውሬ ነበር። ለእኔ የሚታየኝ መጠጣት፣ መዝፈን፣ መጨፈር ብቻ ነበር። የእናቴ ክፋት ፈጽሞ አልታየኝም ነበር። ተረዳኛ። ምን እያልክ ነው ዳጊ? ወንድም ወንድሙን ይበላል እንዴ? ይበላል ወይ?
ምንድን ነው?
አንተ እንዴት እንዴት ነው የምትናገረው? እባክህ።
እንዴት እንዴት አደረገኝ? ቆይ አንቺ ብቻ ነሽ እንዴ መጮህ የምትችይው? አንቺ ብቻ ነሽ እንዴ እንደፈለግሽ መፈንጨት የምትችይው? ሌላው መብት የለውም? ዝም ብሎ የመተኛት የመግባት መብት የለውም?
የፈለግከውን ያህል ማዘን የፈለግከውን ያህል ማጣትም ትችላለህ። እኔን ግን በዚህ ልክ በፍጹም እንድታናገረኝ አልፈልግም። Okay።
አንቺማ ልዕልት እኮ ነሽ እንዴ! ልዕልት ዲያና ማን ይናገርሻል? ቢናገሩሽም ያው ታስገድያለሽ አይደል? አቅም አለሽ። እንዳንቺ ጉልበተኛ ማን አለ? እንኳን ለሰው እኮ ለፈጣሪ ሙላ አስቸግረሻል።
አሁን እና ቁጭ በልና እናውራ። የምን ማላዘን ነው? በጣም አላበዛኸው? 2 ሳምንት ሙሉ በር ስትዘጋብኝ ዝም ብያለሁ። አሁን ግን በጣም በዛ። እና ቁጭ በል።
ቆይ እስቲ እኔ ልጠይቅሽ፣ እውነት ግን አንቺ የእኔ እናት ነሽ? እናት ነሽ ወይስ የእንጀራ እናት ነሽ? 9 ወር ብለሽ ነው የወለድሽኝ ነው ወይ? የኔ ልብ መሰበር፣ የኔ ክፋት፣ የኔ ሐዘን አይሰማሽም? አይ የወለደ አንጀትሽ እንዴት ነው ግን የቻለው? ቆይ ግን እስቲ ልጠይቅሽ፣ እውነት እናቴ ነሽ?
ትሰማኛለህ? ከእኔ ጋር በማደግህ ፈጣሪን አመስግን። ይህን ያ ወሬኛ አባትህ ጋር ብትኖር ኑሮ እንደሱ ከክህን እያከክ ትኖር ነበር። ይህንን የተንደላቀቀ ህይወት መቼም አታገኘውም ነበር።
አሁን የምኖረውን እከካም ህይወት ከመኖር አዎ ይሻለኝ ነበረ። አሁን እየበላሁ እያገኘሁ እየለበስኩ ነው እከካም የሆንኩት። ያ ግን በማጣት ግን ንጹህ ልብ ይዤ ንጹህ ህይወት ይዤ ግን ድሃ እከካም ሞላጫ ነጭ ድሃ ብሆን ይሻለኝ ነበር።
ኧረ ይሄ ህይወት ያስጠላል። በቃ ሁሉ ነገር ስለተሟላልህ አልጋ ባልጋ ስለሆነልህ ሰለቸህ። ታዲያ ለምን እዛ አከካም አባትህ ጋር እያከካ ትኖርም ነበር? ለእኔ አንተ በመሄድህ ቅንጣት ያህል አይጎዳኝም። እሺ ኢዴት።
ለእኔ ግን ታቆይብኛለሽ እናቴ ወይዘሮ ቅድስት፣ ለእኔ ግን ታቆይብኛለሽ። እያስመሰልሽም ቢሆን እንደ እናት እያቀፍሽ ብትደባብሽኝ በጣም ደስ ይለኛል። አይ ነው ሰው ያለ ምክንያት ክፉና እንዲህ ሰይጣን ሊሆን አይችልም። ማም ንገሪኝ፣ ለምንድን ነው እንደዚህ የሰው እግር፣ የሰው እጅ፣ የሰው ሰውነት ለብሶ ግን ጭራቅ የሆነ ማንነትን የተላበሽው? ህመምሽን ንገሪኝ፣ እንፈውሰው ተባብረን፣ ወይ በሐኪም ወይ በጸበልም ቢሆን እንፈውሰው። ምንድን ነው እንዲህ ጭራቅ ያደረገሽ እናቴ?
ትሰማኛለህ ዮናስ? እኔ ምንም አይነት በሽታ የለብኝም። Okay።
አንድ ጥያቄ ልጠይቅሽ።
ምንድን ነው? ጠይቀኝ።
የልጅሽን አባት ትወጂው ነበረ?
አይ እሱን እንኳን አልወደውም። ጓደኛውን ነበር የምወደው።
ጓደኛውን? እና ጓደኛውን የምትወጂው ከሆነ ለምን እሱን ማግባት አልቻልሽም?
እዛች ከተማ ውስጥ እሱና አባቱ ምንም ነገር ከጠየቁ እምቢ ማለት አልችልም።
ለምን?
ምክንያቱም ገንዘብ አላቸው። ያው ገንዘብ ካለክ ደግሞ ኃይል አለክ። ምንም ነገር ማድረግ ይችላሉ።
እሱስ ልክ ነሽ። እኛ ያለነው እንደ ማንም ውሻ ሆነን የቀረ ነው።
አልገባኝም።
ማለቴ የፈለግኩት ምን መሰለሽ፣ ለገንዘብ ብለን ሰው መግደል፣ ለገንዘብ ብለን ራሳችንን ማርከስ። ብቻ ምኑ ልበልሽ፣ አንዳንዴ ችግር ሲገጥመን ማያልፍ ይመስለንና የማይሆን ስራ እንጀምራለን። ግን ችግሩ ሲያልፍ ከገባንበት አረንቋ ውስጥ ለመውጣት በጣም ይከብደናል።
አትሳሳት። አንተ ከፈለግ ከምንም ነገር በቀላሉ መውጣት ትችላለህ። ብቻ አንተ በቀላሉ ተስፋ መቁረጥ የለብህም።
አንተ ዳግም ምን እየሆንክ ነው? ገና ይህችን ሴት ካወካት እኮ 2 ወርም አልሞላ። እንዴ እንዲህማ በቀላሉ ልብህን አትስጥ። አይደለም እችን ትንሽ ቀን ያወካት ሴት ዮናስ እንኳን የፍቅሩን ጥግ የገለጠልህ በክህደት ነው።
ቆይ ግን ለምንድነው ስልክ የማታነሳው?
አንቺ ግን ልጅሽ ሌላ አባት እንዲኖራት አትፈልጊ?
ምን ነው አንተ አባት መሆን አማረህ እንዴ?
አንቺ ከፈቀድሽልኝ አንቺን ከዚህ ስራ አውጥቼ በአቅምሽ ትንሽ ነገር እየሰራሽ የልጅሽ አባት ሆኜ ህይወታችንን በደስታ ብንኖር ደስ ይለኛል።
ቆይ አልገባኝም። አሁን ለልጅሽ አባት ልሁን ነው ወይስ ፍቅረኛ ይሁኝ ነው ጥያቄው?
ከፍቅረኛም በላይ ሚስቴ እንድትሆኝ እየጠየቅኩሽ ነው።
አልዋሽም። በስራም ይሁን በሌላ አጋጣሚ በጣም ብዙ ወንዶች አውቃለሁ። ግን ታውቃለህ፣ አንተ ከነሱ ፍጹም ትለያለህ። ግን ደግሞ ልጄን በእንጀራ አባት ማሳደግ አልፈልግም።
እኔ እኮ ለልጅሽ አባት እንጂ እንጀራ አባት ልሁን አላልኩም። ልጅሽ ደግሞ አባቷም እንደሚመስል አታውቅም። እኔ ለልጅሽ የአባትነት ፍቅር ከሰጠኋት አባቴ ማን ነው የሚል ጥያቄ አታነሳም።
እስኪ አስበው፣ አንድ ቀን የልጅ አባት ያለውበትን ቦታ ካወቀ ቢመጣ ምን ሊፈጠር እንደሚችል አስበዋል?
እኔ እጠብቃቸዋለሁ።
አልገባህም። የማማ አያትና አባቷ አይደለም አንተን አንድ ግለሰብ ቀርቶ ሀገር የመገልበጥ አቅም አላቸው። እኔ እንኳን ከነሱ ለመሸሽ ያልዞርኩበት ከተማ የለም። ቢያንስ እዚሽ ከተማ ስመጣ ነው ትንሽ አረፍ ያልኩት። ታውቃለህ፣ እዚህ ሰፈር እንኳን ያልዞርኩበት ሰፈር የለም።
እና እየሸሸሽ የምትኖሪው እስከ መቼ ነው?
ቢያንስ ማማ ራሷን ችላ ራሷን መከላከል እስክችል ድረስ።
ልጅሽ እኮ ራሷን የምትችልበት እድሜ በጣም ገና ነው።
አዎ፣ ግን ቢሆንም ምንም ማድረግ አልችልም።
እሺ አሁን ምንድን ነው የምትፈልጊው? ገንዘብሽን እንድሰጥሽ እንድመልስልሽ አስበሽው ከሆነ እሱን አሁን ማድረግ በፍጹም አልችልም ወይዘሮ ቅድስት፣ በፍጹም አልችልም። ወይዘሮ ቅድስት ደግሜ ልንገርሽ፣ ገንዘቡን መስጠት አልችልም፣ አልሰጥሽም፣ አላረገውም። እንደውም በደንብ አዳምጪ። እስከ ዛሬ አስለቅሰንና ደም ባስለቅሰን ንብረትና ገንዘባቸውን የወሰድንባቸውን ቢቻል ብሰጣቸው ደስ ይለኛል።
አንተ ደደብ! አንተ ማን ስለሆንክ ነው በእኔ ገንዘብ የምታዘው? አንተ ማን ስለሆንክ ነው እኔ የለፋሁበትን ገንዘብ ለማንም ድሃ ችጋሪያም የምትሰጠው?
ዮዮ ስለሆንኩ፣ ዮዮ ስለሆንኩ፣ የአንቺ የክፉዋ ልጅ ዮዮ ስለሆንኩ። ትሰሚኛለሽ? ይሄ በደም አጨማልቀሽ ያገኘሽውን ገንዘብ ከዚህ በኋላ ተስፋ ቁረጪ፣ አታገኝውም። ከፈለግሽ እንደለመድሽው አግተሽ በዛ በአሳማሽ ከፈለግሽ እሸት አስደርገሽ ልታግቺ ልታስደበድብኝ ትችያለሽ። ይህን ገንዘብ ግን አታገኚውም። ከዚህ በኋላ ወንድሜ ብሎ የሚፈልገኝ ሰው የለም። አስረግጬ እነግርሻለሁ፣ አታገኚውም።
ምንድን ነው ያልከው? ቆይ እና በስሜ ያለውን ገንዘብ አልሰጥሽም እያልከኝ ነው?
Yes፣ አዎ፣ አልሰጥሽም፣ አልሰጥሽም። እንግዲህ ትገርፍኛለሽ፣ ላውልቅልሽ ሱሬ ምን ታደርጊኛለሽ? የት አንቺ የት ሰርተሽ ያፈራሽውን ገንዘብ ነው ገንዘቤ ገንዘቤ የምትይው? የለሽም ገንዘብ። አዎ አልሰጥሽም። የአንቺ ገንዘብ አይደለም። ገንዘብሽ ባልሆነው እንዴት ማዘዝ ትፈልጊያለሽ? ሲጀመር እኮ አንቺ ለእኔ አዝነሽ አይደለም ይህን ገንዘብ ያዞርሽው፣ ከጠበቃሽ ጋር ተነጋግረሽ ነው አይደለም? እኔን ችግር ውስጥ መቀመቅ ውስጥ ለመክተት። ምክንያቱም እኔ የአንቺ ችግር መፍጠሪያ መሳሪያ ነኛ። ሮቤልን ስለማታምኚው ገና ለጋ ነው ብለሽ ስለምታምኚ እኔን መጠቀሚያሽ አደረግሽ ነው አይደለም? ስለዚህ ግልጹን ልንገርሽ፣ ይህን ገንዘብ አታገኙ። አንቺም ልትጠቀሚብኝ ነው እንጂ እኔን ወደሽ አይደለም።
ወይኔ ቅድስት፣ ትሰማኛለህ ዮናስ? ከዚህ በላይ ትዕግስቴን አትፈታተን።
እያስፈራራሽ ነው፣ እያስፈራራሽ ነው። በጣም አስፈራራሽ። አንድ ሰው እኮ የሚፈራው እኮ የሚጨነቅለትና የሚኖርለት ዓላማ ሲኖረው ነው። እኔ የትኛውም የምጨነቅለትና የሚያስብልኝ ሰው ሲኖር ነው የምፈራው። ዛሬ ለምን ፍግም አልልም? የሚያስብልኝ ሰው አለ? የለም። በነገራችን ላይ ብትገይኝም ባትገይኝም ብኖርም ባልኖርም ከዚህ በኋላ ከንቱ ነኝ። ለማንም አልጠቅምም፣ አልጎዳም። ምናልባት ላንቺም ብኖርም ባልኖርም ዋጋን የለሽ እርባና ቢስ ነኝ። በቁሙ የሚንቀሳቀስ ባዶ ስልቻ ነኝ። ስልቻ፣ ትርጉም የሌለው ስልቻ ነኝ። ስምና አካል ያለኝ ሰው ብቻ ነኝ ላንቺ። የልጅነት እንኳን ዋጋ የለኝም። ስልቻ
ነው። እንደዛ ነው። በጣም ጥሩ። ይኸውልህ ቅድስት መሆኔን ግን በፍጹም እንዳትረሳው። በጣም ጥሩ።